የህወሓት ማዕከላዊ ኮሚቴ መግለጫን በተመለከተ በመቀለ ዩኒቨርሲቲ የፖለቲካል ሳይንስ ረዳት ፕሮፌሰር የማነ ዝርአይን አነጋግረናቸዋል። እሳቸው ከሰጡን ሰፊ ማብራሪያ የተወሰነውን እናስደምጣችው።
በተለይ ለየት ያለ ነገር ያነሳው ምንድን ነው? አፈጻጸሙ ላይ ስልጣኑ የስራ አስፈጻሚ ሳይሆን የምክር ቤት እንደሆነ፣ ስለዚህ የስልጣን issue ም ተነስቷል። የኢህአዴግ ምክር ቤት ነበር ማየት የነበረበት። ስራ አስፈጻሚ discuss አድርጎ ወደ ኢህአዴግ ምክር ቤት ሳያመጣው መግለጫ መስጠት አቋም መያዝ አልነበረበትም የሚል አንደኛ። ሁለተኛ የኢህአዴግ ምክር ቤት ህዝቡ፣ የተለያዩ አካላት እና አጋር ድርጅቶችም የሚል አንስቷል እና አጋር ድርጅቶች በዚህ እጅ ሊኖራቸው ይገባል የሚል አንስቷል። ስለዚህ መንግስት ጋር ሲሄድ የሚቀሩት procedure ኦች እንዳሉ ጠቁመዋል እና በአጠቃላይ እኔ ስገነዘብ በደንብ ጊዜ ሰጥተው የተወያዩባቸው እንዳልሆኑ፣ ከውይይት በኋላም የተስማሙባቸው እንዳልሆኑና ካልተስማሙ ልዩነት ካለ ደግሞ የተለያዩ መድረኮችን ለመጠቀም እየፈለጉ እንደሆነ የኢህአዴግ አመራር አካላት የሚያሳየኝ ነው። ስለዚህ በአካሄዱ ላይ በ substance ኡ ላይ ልዩነቶች እንዳሉ፣ አንድ እንዳልሆኑ በስራ አስፈጻሚ፣ ምክንያቱም ስራ አስፈጻሚውን ነው እየወቀሰ የሄደውና አንድ እንዳልሆኑ የሚያሳይ ነው ብዬ ነው የወሰድኩት።
በተያያዘ ዜና የኢህአዴግ ስራ አስፈጻሚ ኮሚቴ ያስተላለፈውን ውሳኔ በመቃወም የአናሳው ብሔረሰብ የኢሮብ ተወላጆች ዛሬ በአዲግራት ከተማ ቁጣቸውን በሰላማዊ ሰልፍ ገልጸዋል።
We call the Ethiopian government, the national community, African Union, United Nations,
ከተሳታፊዎቹ የተወሰኑትን አነጋግረናል።
ስሜ መምህር ፀሐይ ዘውደ ይባላል። በአዲግራት ዩኒቨርሲቲ ሶሺዮሎጂ ትምህርት ክፍል አስተማሪ ነኝ። የኢሮብ ህዝብ በታሪክ ኢትዮጵያ መሆኑን ታሪክ አለው። ሁለተኛ ነገር ደግሞ የኢሮብ ህዝብ ሁለት ላይ ከተከፈለ minority group ነው። የአንድ ሰው ልጆች ናቸው። ሁሉ ነገር በአንድ ላይ ተካፍሎ በአንድ ላይ የሚኖር ህዝብ እስከሆነ ድረስ በሁለት ከተከፈለ minority group ሊያጠፋ የሚችል ነገርና ኢፍትሐዊ የሆነ ውሳኔ ስለሆነ ይሄ ውሳኔ እኛ በመሬታችን እንሞታለን እንጂ መቀበል አንችልም።
አንገሶም እባላለሁ። አንገሶም አዳይ። ተቃውሟችን ያው ባለፈው የኢህአዴግ ስራ አስፈጻሚ ኮሚቴ በኢትዮ ኤርትራ ድንበር ያስተላለፈው ውሳኔ በመቃወም ነው ሰልፉ ህዝቡ የወጣው ዛሬ። መፈክሮቹ ንብረት ይሸጣል እንጂ ህዝብ አይሸጥም፣ የአናሳ ብሔር መብት ይከበር፣ የዓለም አቀፍ ማህበረሰብ፣ የህቡራት መንግስታት፣ United Nation የምንላቸው፣ African Union ድምጻችን መስማት አለባቸው የሚሉ መፈክሮች እየተሰሙ ናቸው። እንግዲህ
ወልደ ማርያም ስራት እባላለሁ። የኢህአዴግ ውሳኔ የህወሓት ማዕከላዊ ኮሚቴ ያወጣውን መግለጫ እኛን የሚጎዳ ስለሆነ፣ አናሳ ብሔረሰብን በሁለት ላይ የሚከፍል ስለሆነ ተቃውመናል።
ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።
የአልጀርስን ስምምነትና የኢትዮ ኤርትራ የድንበር ኮሚሽን ውሳኔን እንደሚቀበል የኢህአደግ ሥራ አስፈጻሚ ኮሚቴ የደረሰበትን አቋም በመቃወም በድንበሩ አካባቢ ያለው የኢሮብ ተወላጆችና የአዲግራት ከተማ ነዋሪዎች ዛሬ ሰላማዊ ሰልፍ ወጥተዋል። ሕዝቡን ያላማከረ ያሉት ውሳኔ ተቀባይነት እንዳያገኝ ለኢትዮጵያ መንግሥት፣ ለአህጉራዊና ለዓለም አቀፍ ድርጅቶች አቤቱታ እንደሚያቀርቡም ሰልፈኞቹ ገልጸዋል። አዲግራት ከተማ ውስጥ ዛሬ ለሰልፉ የወጣው ሰው በሺዎች የሚቆጠር እንደነበር እዚያው የተገኘው ሪፖርተራችን ዓለም ፍስሐ ተከታዩን ዘግቧል።
እኛ ኢሮቦች፣ እኛ ኢሮቦች፣ እኛ ኢሮቦች ስንኖር ስንኖር ኢትዮጵያ ስንኖር ኢትዮጵያ ስንሞት ስንሞት የኢትዮጵያ አፈር እንሆናለን፣ አፈር እንሆናለን።
ይህ ድምፅ የኢሮብ ብሔረሰብ ተወላጆች የአዲግራት ከተማ ነዋሪዎች ድምፅ ነው። በአዲግራት ከተማ የሚኖሩ 1000 አካባቢ የሚደርሱ የኢሮብ ተወላጆች በወኪሎቻቸው አድርገው የኢህአዴግ ስራ አስፈጻሚ ኮሚቴ ስለ ኢትዮጵያና ኤርትራ የወሰነውን ውሳኔ ለመቃወም ፍቃድ ጠይቆ በማግኘት ዛሬ ሐሙስ 7 ሰኔ 2010 ዓ.ም ያካሄዱት ሰላማዊ የተቃውሞ ሰልፍ ነው።
መሬታችን መሬታችን የብሔር ብሔረሰቦች የብሔር ብሔረሰቦች የብሔር ብሔረሰቦች መቃብር ናት።
እስከ 3000 የሚደርስ ህዝብ የተለያዩ መፈክሮችን እያሰማ ከተማዋን በመዞር በወልዋሎ ስታዲየም ነው የተሰበሰበው። ሰልፈኞች ከሚያስተባብሩ አንድ የኢሮብ ተወላጅ አቶ ካሳ ይዝታ ናቸው።
ሰላማዊ ሰልፉ ህዝቡ ግንቦት 28 2010 ዓመተ ምህረት የኢህአዴግ ስራ አስፈጻሚ ኮሚቴ በድንገት ያወጣውን መግለጫ በተመለከተ የአልጀርስ ስምምነት መሰረት በማድረግ የኤርትራ ጉዳይ በሰላም ለመፈጸም ካለምንም ቅድመ ሁኔታ ዝግጁ ነኝ ብሎ በማወጁ ህዝቡ በተሰማው ቅሬታ መሰረት ህዝቡ ተሰብስቦ በህግና ደንብ መሰረት እንድንመራ 9 ሰዎች ኮሚቴ መርጦን እኔም ከ9 ኮሚቴዎች አንዱ ሆኜ እየሰራን ቆይተናል። ዋና ቁም ነገር ይሄ ጉዳይ 1995 ዓመተ ምህረት ይህን የአልጀርስ ስምምነት መሰረት ያደረገ የሄግን ውሳኔ በመቃወም ያለበትን ስህተትም ግልጽ በማድረግ ምስራቃዊ ዞን አስተዳደር ጽህፈት ቤት፣ ለትግራይ ክልል አስተዳደር ጽህፈት ቤት፣ ለትግራይ ተወካዮች ምክር ቤት እንዲሁም ነፍሰ ኄር መለስ ዜናዊ ጠቅላይ ሚኒስትር ለነበሩ በእጃቸው እንዲደርስ፣ የውጭ ጉዳይ ሚኒስትር ለነበሩ አቶ ስዩም መስፍንም በእጃቸው እንዲደርስ፣ ለኢትዮጵያ መንግስትና ፓርላማ፣ ለአፍሪካ ህብረት፣ ለተባበሩት መንግስታት ጽህፈት ቤት፣ ለዓለም ጸጥታ ምክር ቤት፣ ለዘሄግ ደብዳቤ ጽፈን ውሳኔውን እንደምንቃወም የኢትዮጵያ ሉዓላዊነት ደፍሮ መሬታችንንና ህዝባችንን ቆርሶ ወደ ኤርትራ የሚወስድ በመሆኑ ይህ መሆን እንደሌለበት በመቃወም የጻፍነው አስታውሳለሁ።
ምላሽ ምን አግኝታችሁ ነበር?
ምላሽ ሄግ አፈጻጸም እንዲኖረው በድርድር በውሳኔው መሰረት እንዲፈጸም የሚል ነገር ተገኝቶ 5 ነጥቦች ለአፈጻጸም የሚመቹ አየር ላይ የተነሳው ካርታ መሬት ላይ ትክክል ይመጣል አይመጣም የሚለው ከአምስቱ ነጥብ አንድ ሆኖ መሬት ላይ በሚያውቁ ሰዎች ሆነ ተብሎ demarcation እንዲካሄድ ከዛ በኋላ ሌሎችም ነጥቦችን አካትቶ ሁለቱንም ህዝቦች በማሳተፍ ሰላም እንዲመጣ ነበር። ይሁን እንጂ የኤርትራ መንግስት ይህን አልቀበልም በማለቱ ሰላም አይደለ ጦርነት አይደለ አሁን ባለንበት ሁኔታ እስካሁን ድረስ ቆይተናል። የኢትዮጵያ መንግስትም አምስቱ ነጥብ ካልተፈጸመ በስተቀር የሄግ ውሳኔ ለመፈጸም አልችልም ብሎ ቆሞ ነው የቆየው። አሁን ግን በድንገት ካለምንም ቅድመ ሁኔታ የአልጀርስ ስምምነት መሰረት ውሳኔውን እንፈጽማለን ብሎ ኢህአዴግ ስራ አስፈጻሚ ኮሚቴ የሰጠውን ውሳኔ ህዝቡን ያላሳተፈ የህዝቡ ይሁንታ ያላገኘ በመሆኑና ሀገርና ህዝብን የሚከፋፈል በመሆኑ ይህን የኢትዮጵያ መንግስትም ሆነ የኢትዮጵያ ፓርላማ ተቀብሎ እንዳያጸድቅ የዓለም ህዝብም የተባበሩት መንግስታትም ሆነ አፍሪካ ህብረትም ሆነ ሌሎችም የሚመለከታቸው አካላት ተቃውሞአችንን በግምት ውስጥ በማስገባት መፍትሄ እንዲፈልጉልን በማለት የወጣ ሰልፍ ነው።
ሰልፉ የጎላ የሴቶች ተሳትፎም ነበረበት። ሰልፉ በወኔና በተረጋጋ መንፈስ የተካሄደ ሲሆን ከሰልፈኞች መካከል የነበሩ አባ ሀጎስም አነጋግሬያቸዋለሁ።
እኔ ስሜ አባ ሀጎስ ወልድ እባላለሁ። የተወለድኩበት ኢሮብ ነው። ያው ካህን border የለውም። አዲግራት ወልዋሎ እኖራለሁ። 20 ዓመት የቆየ አለ ይግባኝ የተሰጠ የአልጀርስ ውሳኔ ከ20 ዓመት በኋላ ደግሞ እንደገና ባላሰብንበት ሰዓት 12,000 በላይ ተማሪዎች matriculation ፈተና እያሉ የኢህአዴግ መንግስት መሬታችሁ ባድመና አካባቢው ሁሉ ጊዜ በባድመ ስለሚጠራ የኤርትራ መስጠት አለብን፣ አለምንም ጥያቄ ኤርትራ ባድመ መሬት ሰጠን ሰላም ማግኘት አለብን ብሎ ሲያውጅ የማይሆን ነገር ስለሆነብን እሱን አንቀበልም ለማለት ነው። የኢሮብ ህዝብ፣ የጉለመካዳ ህዝብ እዚህ የቆየውና የአዲግራት አጋሚ ህዝብ ተጨምሮበት አውራው የኢሮብ ህዝብ ይሄ ውሳኔ እኛ አይጠቅመንም፣ አንድ ስድራ ቤት በሁለት ላይ አይከፈልም፣ የብሔር ብሔረሰቦች ከ80,000 በላይ የተሰውበት አገር እና መቃብር ለኤርትራ አይሸጥም አይለወጥም እያለ ድምጹን እያሰማ ነው የሚገኛል።
ሰልፈኞች ከተማውን በመዞር ወልዋሎ ስታዲየም ነበር ያጠቃልሉ። በስታዲየሙ የአዲግራት ከተማ ከንቲባ አቶ ገብረ ሕይወት ስዩም ተገኝተው እንዲህ ብለዋል።
ህዝቢ ኢሮብ ምክንያታውን ለባምን ህዝቢ እዩ። እዚ ሎማዓንቲ ካይድኩሞ ዘለኹም ሰልፊ ድማ ማንም
የኢሮብ ህዝብ አስተዋይ ህዝብ ነው። ይህ ዛሬ ያካሄዳችሁ ሰልፍ ደግሞ የኢሮብ ህዝብ ታግለው ጨቋኙ የደርግ ስርዓት በመደምሰስ ያገኛችሁ መብታችሁና የትግላችሁ ውጤት ነው።
ሕቶኹም ናብ መወዳእታ ክበፅሕ ናይ ኩላህና ሕቶ እውን ስለ ዝኾነ
ህዝብ ያልተቀበለው ውሳኔ የህዝብና የመንግስት ውሳኔ አይደለምና ይህ በህጋዊና ሰላማዊ መንገድ የጠየቃችሁት ጥያቄ እኛም ከጎናችሁ በመሆን ከዞን እስከ ፌዴራል ወደሚመለከተው እንዲደርስ ጥረት እናደርጋለን ብለዋል።
የቐንየልና፣ ክብሪ ይሃበልና።
ሰልፉ በሰላማዊ መንገድ ተጀምሮ በሰላም አለቀ። አለም ፍስሐ ለአሜሪካ ሬዲዮ የተጠናከረው ዘገባ ከአዲግራት ከተማ።